የኢሬቻ በዓል በርካታ ታዳሚዎች አንድ ላይ የሚታደሙበት ሲሆን የበዓሉ ታዳሚዎች በባህላዊ ልብስ አጊጠው አምረውና ፈክተው የሚታዩበት ነው። በኢሬቻ በዓል ተሳታፊዎች በበዓሉ ላይ የሚለብሱት ባህላዊ አልባሳት ከጊዜ ወደ ጊዜ እየዘመኑና መጠናቸው እየጨመረ መጥቷል።
ልብሳችንም ደግሞ እንደምታዩት እጅግ በጣም በሚያምር ሁኔታ የአዳ ልብስ ተብሎ እኛ ደግሞ ለየት ባለመልኩ አሰፍተን እንደዚህ ለብሰናል። የተለያዩ ዲዛይነሮች በጣም ደስ የሚሉ አለባበሶች የእሬቻን በዓል ለማድመቅ ጥሩ የሆነ የአዳ ልብስ ለብሰዋል። እጅግ በጣም ደስ ይላል። እንግዲህ ቀጣዩም ዓመት እንደዚሁ ቆንጆ እንደሚሆን ተስፋ
የእነዚህ ባህላዊ አልባሳት በስፋት መዘውተር ለሀገር ውስጥ የጨርቃጨርቅ ኢንዱስትሪ እድገት ያለው ጠቀሜታ የጎላ ነው። በየዓመቱ አዳዲስ ዲዛይኖች መታየታቸው ደግሞ ህብረተሰቡ ከበዓላት ባለፈ በመደበኛ ቀናትን ባህላዊ አልባሳት እንዲያዘወትር የሚያደርግ ነው።
ይሄ አለባበሴ ያው የባህል ነው። ይሄ ጉፍታ ይባላል። ይሄ ደግሞ ባሌ የኦሮሞ ባህል ሆኖ የባሌን ነው የምገልጸው። አሁን አርሲ ሆኖ ባሌና አርሲ ትንሽ በአለባበስ ብቻ ነው። ደግሞ ሲንቄ ይባላል። ሲንቄ ሴቶች እንደዚህ አይነት በዓል ቦታ እሬቻ የሚያከብሩት በዓላቶች ሲኖሩ ሚያዝ ነው እና ዱላ ብቻ አይደለም፣ ትርጉም አለው።
እኛ የለበስነው የሀረር ልብስ ነው እና ይሄ የሀረር አሁን መጣ አለባበስ ነው፣ አዲስ ነው። ይሄ የአንገት ጨሌ የሚታሰር ነው ከባህል ልብሱ ጋር። ይሄም የሚታሰር ነው። አደ የሚባለው እዚህ ላይ ይሄ ሰበታ ይባላል። ያው እንደዚህ ነው በቃ አለባበሱ ከነ ልብሱ የሚለበስ ነው አንድ ላይ ማለት ነው። የሀረር ነው ይሄ።
ባህላዊ አልባሳቱ ቀላል፣ ምቹና ሳቢ እየሆኑ መጥተዋል። ይህም ለሀገር በቀል አልባሳት እድገት ያለው ጠቀሜታ የጎላ እንዲሆን አድርጎታል።
ይሄኛው እንግዲህ ቅቤ የሚያዝበት ነው፣ ጌጥ ነው። አደ ሲንቄ የምትይዝበት፣ ቅቤ የምታስቀምጥበትና ሙዳ የምትልበት ነው። ይሄ ደግሞ ሲንቄ ይባላል። ይሄ ደግሞ ከለቻ ይባላል። ያገባች ሴት እና በባህሉ ላይ የሚለብሱት የባሌ አለባበስ ነው። በአጠቃላይ በሙሉ ሙሉ የባሌ ህብረተሰብ የሚለብስ ልብስ ነው የለበስኩትና ይሄን ይመስላል እንግዲህ።
እሱ ደግሞ እጅግ ባህላችንን ለወደፊት እጅግ በጣም ለማስተዋወቅና ለማስቀጠልም እንዲሁም ይረዳናል ማለት ነው። እኛም ደግሞ ባህላችንን ጠብቀን ሁል ጊዜ በየአመቱ እንደዚህ ቆንጆ ሆነን ለብሰን አምረን ስንወጣ እኛንም አይተው እንደገና ደግሞ እንደዚሁ ደግሞ ሌላም ለየት ባለ መልኩ እያዘጋጁ ባህላችን ለወደፊት እጅግ በጣም ለማስቀጠል ሚና ይጫወታል ብዬ አምናለሁ።
የበዓሉ እሴት ሳይበረዝ እንዲቀጥል የበዓሉ ባለቤት የሆነው መላው ሕዝብ የበዓሉን እሴት ሳይለቅ በፍቅር፣ በሰላምና በአንድነት ከማክበር ባሻገር የአልባሳት ኢንዱስትሪውን ለዓለም ለማስተዋወቅ እየተሰራ ነው።